ሰላም ሰላም፣ እንደምን አላችሁ? ሰዓሊ ቅዱስ ኤፍሬም ነኝ። በዩቲዩብ ላይ ለመጀመሪያ ጊዜ የምትመለከቱኝ ከሆነ subscribe ካላረጋችሁ ቤተሰብ ሁኑኝ። በጣም ነው የምወዳችሁ። ዛሬ እንግዲህ በጣም የምወደው ልጅን ነው የማገኘው። ቢኒ ይባላል። እናቱን በጣም የሚያከብር፣ እናቱን የሚወድ፣ በቲክቶክ ነው ሁላችንም የምናውቀው እና ዛሬ ለሱ ነው ስጦታ የምሰጠው። በጣም ነው የሚያስደንቀው አይደል? እናት ለሁላችን ክብር ነች። እናት፣ ስለ እናት ሲነገር ከባድ ነው። እናት ሁሉ ነገራችን ነች ለእኛ፣ ለእኔ እናቴን በጣም ወዳት፣ እናንተም እናታችሁን በጣም የምትወዷት፣ በጣም ነው የምወዳችሁ በዚህ አጋጣሚ። ለማንኛውም የመጀመሪያ የቢኒ ቪዲዮዎች እንዴት ነው የሚሰራው፣ የሚሰራቸውን ቪዲዮዎች አንዳንድ ልጋብዛችሁ።
እማንም እንደሚያስቃት ላሳያችሁማ። የኔ አበባ አካሌ ወገሌ ወጌ። እሺ፣ አካሌ ወገሌ ወጌ። የኔ ቆንጆ እናት፣ እሺ፣ ቸብ ቸብ አድርጉላት። እሺ፣ እዚህ ላይ ይኸውልሽ፣ በቃ ይኸውልሽ፣ ድምፅ ትቀንሽ፣ ረጋ ትያለሽ፣ ትተነፍሽና ከዛ ትያለሽ ሄ ከገሌ ሀሙቶሌ። የኔ ቆንጆዬ እናት፣ እሺ፣ ሄ ከገሌ ሀሙቶሌ ጮቢን የአባቴ አምላክ ቸብ ያድርግ እያልሽ ቀስ እያልሽ እየተነፈስሽ የኔ ቆንጆ አላ እሺ፣ ቃሌ ጣፋጭ እወዳለሁ። እሺ፣ እዚህ ጋር ይኸውልሽ ሳትስቂ እስቲ ለመስማት ሞክሪ። እስቲ ይኸውልሽ ሳትስቂ እስቲ ሄ ከገሌ ሀሙቶሌ ጮቢ። የኔ ሳቂታ፣ የኔ ፈገግታ። እናት አለሜ አበቢት፣ የኔ ፍቅር፣ የኔ አበባ፣ እስቲ ይህቺን እዚች ጋር አድርግልሽ። እኔ የምልሽ እናት አለሜ፣ መልክ በእኔ ወጥተሽ ነዋ እንደዚህ ቆንጆ የሆንሽው እ? አንተ አመዳም እያልሽ ነው እኔ በሆድሽ ትስቂያለሽ። አዎ፣ እኔ አላምንም። አዎ ጎሽ ይነገረኛል። አዎ ይኸውልሽ በቃ story time። አሁን የተፈጠረውን ልንገርሽ። ታች ሰፈርን እንትናን አወቅሻቸው? ወይዘሮ ጌጤን አወቅሻቸው? አዎ፣ እሳቸው አሉ እንትን ሄደው ነበር አሉ፣ እዚህ ዕቃ ሊገዙ ወደ ገበያ ወርደው ነበር አሉ። ከዛ እዛ ሲሄዱ ባቄላ ይበላሉ። ከዛ ባቄላቸውን በልተው ሲመለሱ ፈሳቸውን መንገድ ላይ ቡ ቡ ቡ ቡ ያደርግ። የእኔ ጣፋጭ እና በቃ መንገድ ላይ ሰው እንዳለ እያያቸው ቀል ነግሬሽ አልችልም። እና በቃ አንቺ ትስቂያለሽ የኔ ጣፋጭ፣ የኔ አበባ እናት፣ እና በቃ ልሻለው በቃ እንደዛ እየሄዱ መንገድ ላይ ከዛ ሰፈር ሲመጡ በቃ የሰፈሩ ሰው እንዳለ፣ አስጨርሽኛ ወሬ እንዲህ እንደዚህ ቆንጆ ወሬ ይዤልሽ እመጣለሁ። አንቺ አታስጨርሽኝም፣ አስጨርሽኝ እንጂ። ከዛ ወደ ሰፈር ሲመጡ በቃ ሰው ከኋላ እየተከተለ እያጨበጨበ እሳቸው ፈሳቸውን ቡር ሲያደርግ ከኋላ ሰው፣ እኔ ታሪኩ ራሱ ጠፋብኝ። በአንቺ የተነሳ፣ በአንቺ ሳቅ የተነሳ ይጠፋል። የኔ ውድ እናት አንቺ ሳቂልኝ። አዎ ውፋ እወድሻለሁ፣ ታውቂያለሽ? አዎ ውፋ እኔም እወድሻለሁ በጣም ፍቅር እወድሻለሁ። እሺ የኔ ፍቅር እናት።
እንግዲህ ከቢኒ ብዙ ነገር እንማራለን። ቢኒ እናቱን እጅግ በጣም የሚወዳት፣ የሚያከብራት፣ ታድሎ አያስቀና? እንግዲህ ዛሬ ለልጅ ቢኒ ስጦታ እንሰጠዋለን። ሁላችሁም ይህን ቪዲዮ እናታችሁን የምትወዱ ለእናንተ ይሁንልኝ ብዬ ነው የሰራሁት። ይህን ቪዲዮ በጣም share አድርጉልኝ። ወዳችኋለሁ። ሰዓሊ ቅዱስ ነኝ። ወደ ቪዲዮ።
እናት ማለት ሀገር ነች። እናት ማለት ሕዝብ ነች። እናት ማለት ሁሉም ነች አደለ? ለዚህ ልጅ ክብር ይገባል። የሚሰራቸው ስራዎች እጅግ ድንቅ ነው። ለእናቱ የሚሰጠው ክብር ለዘላለም እግዚአብሔር አይቶለት በዘርና በመልካም ነገር እንደሚባርከው አምናለሁ። እግዚአብሔርም ልክ እንደዚህ ቤተሰቦቻችን እንድንወድ ይፈልጋል። ለዚህ ልጅ ትልቅ ክብር አለኝ። እግዚአብሔር ከፍ ያደርገው። በጣም ደስ ብሎኛል። ለእሱ ስጦታ መስጠት መቻል መታደል።
እንግዲህ ለልጅ ቢኒ የሰጠነውን ስጦታ ልጅ ቢኒ በጣም ወዶታል። እኔ ልጅ ቢኒ ነው የምለው፣ ያኛው ልጅ ቢኒ አይደለም። ይሄ እናቱን የሚወድ፣ እናቱን የሚያከብር ጀግናው ቢኒ ነው። እንግዲህ ሌላ ነገር እያወሩ አይደለም፣ ግን በጣም ስለምወደው ነው ይህ ልጅ። እግዚአብሔር ያክብረው። እናታችሁን በዚህ መንገድ በዚህ ያክል ውደዷት። በጣም ነው ማከብራችሁ። 20,000 subscribers ልንገባ ነው እንግዲህ፣ በጥቂት ጊዜ ውስጥ ነው 20,000 ልንገባ የሆነው። በቅርቡ ደግሞ 100,000 እንገባለን። ባካችሁ subscribe ያላረጋችሁ ቤተሰቦቼ subscribe በማድረግ አግዙኝ። ሰዓሊ ቅዱስ ኤፍሬም ነኝ። በቀጣይ የምትወዱትና የምታከብሩትን ሰው surprise አረግላችኋለሁ። ቤተሰቦቼ፣ እኔ ተማሪ ስለሆንኩ ነው ብዙ message ማልመለሰው። በፌስቡክ ላይ ወደ 100 ምናምን ሺህ ተከታይ አለኝ። በኢንስታግራምም እንደዛ አለኝ። በቲክቶክም ብዙ followers ይኖረኛል። የሁሉ ህዝብ ማስተናገድ አልችልም። ብቻዬን ነኝ። አንድ ስዕል 2 ቀን ከ2 ቀን በላይ ነው የሚፈጅብኝ። ትረዱኛላችሁ ብዬ ስለማስብ ነው እንዲህ ምነግራችሁ። በጣም ነው የምወዳችሁ ማከብራችሁ። ወዳችሁ አክብራችሁ ቪዲዮቼን እያያችሁ subscribe እያረጋችሁ share እያረጋችሁ ያላችሁ ሰዎች ከልቤ በጣም አመሰግናለሁ። ባለፈው sound ብዙ አይሰማም ስላላችሁኝ ነው ስልክ እንደዚህ ይዤ ማወራው። ምንድነው የስልክ ይዞ interview ይመስል የሚያወራው እንዳትሉኝ ነው ይህንም የተናገርኩት። በጣም የምወዳችሁ ወንድማችሁ ሰዓሊ ቅዱስ ኤፍሬም ነኝ። ይህን ዩቲዩብ subscribe በማድረግ ቤተሰብ ሁኑኝ እላለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት፣ መልካም በዓል፣ መልካም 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 ይሁንላችሁ። እወዳችኋለሁ።